ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይሄንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዛሬው ዕለት የኢትዮጵያ ጥምር ጦር ባደረገው ከባድና አደገኛ ኦፕሬሽን ከፍተኛ የሆነ የህወሓት አዋጊዎች ተገድሏል። ከጎንደር እስከ ምስራቅ ወሎ ድረስ ያለውን አጠቃላይ የውጊያ እንቅስቃሴም ይዘናል። ኦነግ ሸኔም እያደረሰ ያለውን ጥፋት አካተናል። ሁሉም ዘርዘር ብሎ ይደርሳችኋል። በአዲስ አበባ ከህወሓት ተልእኮን በመቀበል በድብቅ ሲንቀሳቀስ የነበረ አደገኛ የወንጀል ቡድን በቁጥጥር ስር መዋሉ ታወቀ። ከባድ ወንጀልም ሲፈጽም ቆይቷል። መረጃው በቅርቡ ነው የተለቀቀው፣ በጥንቅራችን አካተነዋል። ደብረጽዮን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተማጽኖ ደብዳቤ ጽፈዋል። ሊያጠፉን ነው ሲልም ተናግሯል። አሁን ጦርነቱ በግልጽ ለህወሓት የከበደው መሆኑንም አብራርተዋል። በዚህ ዙሪያ የሰዓቱ ጥንቅራችን የሚያደርሳችሁ መረጃ አለው። ጠቅላይ ሚኒስትር አብይ ከጦርነት ወዲህ ለመጀመሪያ ጊዜ ተናገሩ። ጠላቶቻችን አርፎ የሚቀመጡት እንደማያሸንፉን ሲያውቁ ብቻ ነው ብለዋል። የጠቅላዩን ዋና መልእክት በጥንቅራችን ይዘናል። ፊልድ ማርሻል ብርሃኑ ስለ አሁንና ስለ ቀደመ ጦርነት ያወጡት መረጃ አለ፣ ይደርሳችኋል። ሰሞኑን በጸጥታ ኃይሎች ቁጥጥር ስር ስለዋሉት ጋዜጠኛ መዓዛ መሐመድና ጋዜጠኛ ጎበዜ ሲሳይ ጉዳይ የዛሬ ፍርድ ቤት ውሎን መረጃ በሰዓቱ ጥንቅራችን ያካተነዋል። ሰዓቱን ጠብቆ ይደርሳችኋል። ኢትዮጵያ የኤሌክትሪክ ኃይል ሽያጭ ገበያውን በከፍተኛ ደረጃ ልታሳድግ ነው። እስካሁን ድረስ ለሱዳንና ለጅቡቲ ኃይል እያቀረበችና ተጨማሪ የውጭ ምንዛሬን እያገኘች ሲሆን በመጪው ህዳር ወርም ወደ ኬንያ ለመላክ ዝግጅቷን አጠናቃለች። ይህም የኢትዮጵያን በግብርና ምርት ላይ ብቻ የተንጠለጠለውን የኤክስፖርት ገቢ ሰፋ ያደርገዋል የሚል ተስፋን አሳድሯል። ሳፋሪኮም የተወሰነ የኢትዮጵያ ቴሌኮም ድርሻውን ሊሸጥ መሆኑ ተሰምቷል። ለማን? መልሱን ከመረጃችን ያገኙታል። ቆይታችሁን ከሐናን አዲስ ጋር እንድታደርጉ እየጋበዝን ከግንባር የተገኘ መረጃ በማስቀደም እንጀምራለን። የግንባር መረጃ፣ ቀንደኛ የህወሓት አዋጊዎች በልዩ ኦፕሬሽን ተገደሉ። በዛሬ የግንባር ውሎ ከዚህ ቀደም ከፍተኛ ድምሰሳ የተካሄደበትና መነሻና መንደርደሪያውን ሱዳን ያደረገ የሳምሪ ቡድን በየጫካው መበተኑ የሚታወቅ ሲሆን በዛሬው ዕለት መከላከያ፣ የአማራ ልዩ ኃይልና ፋኖ በወሰዱት የለቀማ እርምጃ በዚህ የመልቀምና የአሰሳ ኦፕሬሽን ከፍተኛ የህወሓት አዋጊዎች በምሽጋቸው እንዳሉ ተገድሏል። ይህ ኃይል ከሰሞኑ በመተማ በረከት አካባቢ ከባድ ውጊያ ከፍቶ ለቀናት ሲዋጋ መቆየቱ የሚታወስ ነው። አብዛኛው ኃይል ሲደመሰስ የተወሰነው ኃይል ግን ሸሽቶ ወደ ሱዳን መግባቱ ይታወሳል። ከዚህ ውጪ በየዱር ገደሉ ተበትኖ የነበረ ሲሆን በዚህ አሰሳና የህወሓት ከፍተኛ አዋጊዎች በተወሰደባቸው እርምጃ የተገደሉት እነዚህ አዋጊዎችና የከፍተኛ ወታደራዊ አመራሮች የተገደሉት ሸረሪ በሚባል ቦታ ከበረከት ሁመራ ብዙም በማይርቅ አንድ ምሽግ ውስጥ መሆኑን ከስፍራ የደረሰን መረጃ ያመልክታል። በአሁኑ ሰዓት በማይጠብሪ ያለው ግንባር ድሉን ሙሉ በሙሉ አረጋግጦ የትግራይን መስመር የያዘ መሆኑ ታውቋል። ከዚህ ውጪ በወሎ በኩል በሰቆጣ ሐሙሲት በተባለ የህወሓት ጦር በዛሬው ዕለት ውጊያ ከፍቶ የነበረ ሲሆን የተመታ መሆኑ ታውቋል። ህወሓት ማንም የህወሓት ኃይል ወደ ኋላ መሸሽ የለበትም፣ መዋጋት ያለበትም ወደፊት ብቻ ነው የሚል ቀጭን ትዕዛዝ ለበታች አዋጊዎች ማስተላለፉን ተከትሎ በአሁኑ ሰዓት ለጥምር ጦሩ እጅ የሚሰጥ የህወሓት አዋጊ ቁጥር ከፍተኛ መሆኑ ታውቋል። ምክንያቱ ደግሞ ውጊያው ሲበረታ ወደ ኋላ መሸሽ በሌላኛ የህወሓት ኃይል ስለሚያስመታ ነው። በጎንደር አቅጣጫ ጥምር ጦሩ የከፈተው ጠንካራ ውጊያ በወሎ አቅጣጫ ያለው የህወሓት ኃይል እንዲዳከም ያደረገው መሆኑን ከስፍራው የደረሰ መረጃ እያመለከተ ይገኛል። ህወሓት ምንም እንኳን ወደ ኋላ እየሸሸና ቦታዎችን መልቀቅ ግድ ቢሆንበትም ይዟቸው በቆዩት አካባቢዎች ያለፈው ዓመት አይነት ዝርፊያና ንብረት ማውደም አካሂዷል ተብሏል። የወሎ ወርቄ ከተማ በዚህ የህወሓት ወረራ ሙሉ በሙሉ እንድትወድም ተደርጓል። ቤቶች ተቃጥሏል። የአርሶ አደሩ ቤት አንድ በአንድ ተጭኖ ወደ ትግራይ ተወስዷል። ብዙዎቹ የወርቄ አርሶ አደርና አርብቶ አደሮች ልጆቻቸውን አረብ ሀገር በመላክ ያጠራቀሙት ጥሪት አካባቢውን ተቆጣጥሮ በነበረ የህወሓት ኃይል ተዘርፏል። ያም ሆኖ በአሁኑ ሰዓት የአካባቢውን ማህበረሰብ ለጥምር ጦሩ በቀለብ በኩል ያልተቋረጠ ድጋፉን እያደረገ ነው። ለሰራዊቱ ለአዲስ ዓመት መዋያ ግንባር የሚደርስ የቁም ከብትና የተለያዩ የበሰሉ ምግቦችም በወሎ ህዝብ እየተላከ ነው። ይሄ በእንዲህ እንዳለ በአሁኑ ሰዓት የአብዛኛው የህብረተሰብ ክፍል ትኩረት የሰሜን ጦርነት ላይ በሆነበት በአሁኑ ሰዓት ኦነግ ሸኔ አሁንም በወለጋ ንጹሐንን እየጨፈጨፈና መንግስታዊ ተቋማትንም በወረራ እያወደመ መሆኑ ታውቋል። ብዙዎች ዛሬም ለወለጋ ትኩረት እያሉ ነው። በሌላ መረጃም በአዲስ አበባ አደገኛ ያደፈጠ የህወሓት ቡድን ተያዘም። ከህወሓት ልዩ ተልእኮን ተቀብለው በአዲስ አበባና አካባቢው ታሳቢ ባደረገ መልኩ በህቡዕ ተደራጅተው ውስጥ ውስጡን ጥቃት ሲያደርስ የነበሩ አደገኛ ኃይሎች በቁጥጥር ስር መዋላቸው ታውቋል። እነዚህ አካላት በተደረገ ከፍተኛ ኦፕሬሽን በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል በዛሬው ዕለት አስታውቋል።
ይሄ የህወሓት የውስጥ ቡድን ከነፍስ ወከፍ እስከ ቡድን የጦር መሳሪያዎችም ወደ ከተማ ለማስገባት ያደረጉት ሙከራ በህብረተሰቡ ተባባሪነትና በጸጥታ ኃይሉ ብርቱ ጥረት ሲከሽፍ የቆዩ መሆኑንና ያስታወቀው የጸጥታና ደህንነት የጋራ ግብረ ኃይል፣ ካለፉት 2 ወራት ወዲህ ደግሞ ጠላቶቻችን ስልታቸውን በመቀየር በአዲስ አበባና በዙሪያ ባሉ ከተሞች ህዝቡ የደህንነት ዋስትና እንዳይሰማውና ሰላም እንዲያጣ በማቀድ በንጹሐን ላይ ከባድ የዘረፋና የውንብድና ወንጀሎችን ጨምሮ አሰቃቂ ግድያን ሲፈጽም ቆይተዋል ብለዋል። ዛሬ አመሻሽ ላይ በወጣው መግለጫ አዲስ አበባ ፖሊስ ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት አገልግሎትና ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመሆን በተደረገ የተቀናጀ ኦፕሬሽን እነዚህ የወንጀል ቡድኖች በቁጥጥር ስር መዋላቸውን ግብረ ኃይሉ አስታውቋል። በአዲስ አበባ ከተማ ውስጥ የሚንቀሳቀሱ በጉዞ ወረቀት የትራንስፖርት አገልግሎት የሚሰጡ በተለምዶ ራይድ ተብሎ የሚጠሩ ተሽከርካሪዎች ላይ ትኩረት በማድረግ ተሳፋሪ መስሎ ከገቡ በኋላ ሰዋራ ስፍራ ወስዶ በአሽከርካሪዎቹ ላይ የግድያና ውንብድና ወንጀሎችን ሲፈጽሙ ቆይተዋልም ተብሏል። እነዚህን ወህያት ሀሳት የምሴሎች በስም ዝርዝረዋል። ከተጠቀሱት መካከልም ሸዊት አዲስ፣ ዊት አለሙ፣ በርሁን አይዝጊ ይገኙበታል። ከዚህ ባሻገር በፖሊስ ላይ ጥቃት ለመፈጸም በመሞከሩ ሁለት የዘረፋ ቡድን አባላት ላይ እርምጃ የተወሰደባቸው መሆኑን ፖሊስ አስታውቋል። ሽብርተኛ የትህነግ ቡድን በግንባር የተከፈተበትን ጥቃት እንደማይወጣ ሲያውቅ የከተማ ላይ ሽብር ለመፍጠር የሽብር ቡድኑን አባላት መልምሎ በድብቅ ወደ አዲስ አበባ ላስገባቸው ተላላኪዎቹ ልዩ ልዩ የጥፋት ተልዕኮ ሰጥቶ ቢያሰማራቸውም በጥምር ጸጥታ ኃይሉ የሚያኮራ ብርቱ ተግባር በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ሲልም ግብረ ኃይሉ ከዚህ ጋር በተያያዘው ባወጣው መግለጫ አስታውቀዋል። ወደ ቀጣይ መረጃችን አለፍን። ጠቅላይ ሚኒስትር አብይ ከጦርነት ወዲህ ለመጀመሪያ ጊዜ ተናገሩም። ጠላቶቻችን አርፈው የሚቀመጡት እንደማያሸንፉን ሲያውቁ ብቻ ነው አሉ። አሁንም ድረስ የቀጠለ ሶስተኛ ጦርነት ሲነሳ ህወሓት ተኩስ አቁም ፈርሷል ብሎ በቆቦ ወረራ ሲፈጽም፣ እንዲሁም ጦርነቱ ቀጥሎ ህወሓት ተመክቶ በመባረር ላይ ሆኖም ጠቅላይ ሚኒስትር አብይ አህመድ ስለ ጦርነቱ ዝም ማለትን መርጧል። የጠቅላዩ በጦርነት አስተያየት መስጠት ብዙ ዓለም አቀፍ ኃይሎች በቅርበት የሚታይ ከመሆኑም አንጻር ዝም ብሎ ስራቸው መስራታቸው ጥሩ ነው የሚሉ አለው። በተለይ ህወሓት ከጠቅላይ ሚኒስትር ላይ ለማግኘት እንደ ጌታቸው ባሉ አማካኝነት አብይ አብይ እያለ ሲገልጽ ነበርም። ዝም ማለትን የመረጡ ጠቅላይ ሚኒስትር አብይ አህመድ ግጭቱ ከተቀሰቀሰ ከ2 ሳምንት በኋላ ጥምር ጦር አስተማማኝ ምከታ ማድረጉን ተከትሎ ዛሬ ንግግር አድርጓል። በመከላከያ አዲስ መጽሔት ምስረታ ላይ ተገኝተው ነው ጠላቶቻችን አርፎ የሚቀመጡት እኛ ስንዘጋጅ ብቻ ነው ያሉት። አሁን ላይ የውጊያ መልክና ቅርጽ መቀየሩን አስታውሶ እኛ የምንጠቀሰው ሀገራዊ ጀግንነት በእነዚህ መለዋወጦች ምክንያት ምን ያህል እንደተፈተነ በሁለተኛ የጣሊያን ወረራ ወቅት አይተናልም ነው ያሉት። የእኛ ዝግጁነት መጠን ከዓለም ለውጥ ጋር አብሮ ያለመሄዱ ሀገር እስከ ማሳጣት የሚያደርስ ከፍተኛ ዋጋ ሊያስከፍለን ይችላል ያሉ ጠቅላይ ሚኒስትር አብይ ዛሬም ጠላቶቻችን እንደ ድሮ በቀጥታ ውጊያ ሳይገጥሙን የሚያሸንፉበትን መንገድ ከመንደፍ ወደ ኋላ እንደማይሉ ነው ጠቆሙት። በድንበር አካባቢ ከሚሰነዘሩብን ቀጥተኛ ጥቃቶች ባለፈ የሽብር ስልጠና የወሰዱ ሰዎችን አስርገው በማስገባት የሚያካሂዱት የሽብር ተግባር ምን ያህል ፈተና ውስጥ እንደሚያስገባን ይታወቃል ሲሉም አስረድተዋል። የሀገር ውስጥ ታጣቂዎችንና የኮረፉ ኃይሎችን ተጠቅመው ሀገራችንን ገዝግዘው ለመጣል ዘውትር እንደቋመጡ መሆኑን ጠቁሞ በአንድ በኩል እኛ በምድርና በአየር የሚሰነዘሩ ጥቃቶችን በተጠንቀቅ ስንጠብቅ፣ በሌላ በኩል የሳይበርና ፕሮፓጋንዳ ዘመቻው ፋታ በሚያሰጣ መልኩ ይጎርፋል። ይሄ እውነታ ዘውትር ነቅተን እንድንጠብቅ ግድ ብሎናል ብለዋል። ጠላቶቻችን በስትራቴጂ በልጠን እስካልተገኘን ድረስ ሉዓላዊነታችን በአስተማማኝ መሰረት ላይ ቆሙም ሲል ነው ጠቅላይ ሚኒስትሩ አብይ የተሰሙት። እኛም ጠላት እንዳይበዛብን ብለን ወደ ከፍታው ከምናደርገው ጉዞ አንገታም ሲሉም አስገንዝበዋል። ጠቅላይ ሚኒስትር አብይ አህመድ በመልእክታቸው በአንድ በኩል የህዳሴ ግድብ ወደ መጠናቀቁ ላይ መሆኑን፣ በሌላ በኩል በምግብ ራሳችንን የመቻል እርምጃችን ውጤት ማምጣት መጀመሩ፣ እንዲሁም ቀጠናዊና አህጉራዊ ተጽዕኗችን ከጊዜ ወደ ጊዜ እየጨመረ መምጣቱ ይቺ ባቄላ ካደረች አትቆረጠምም በሚል ቢል ተስፋችንን በእንጭጩ ለማስቀረት የሚቋምጡ ኃይሎች በዝተዋል ብለዋል። አዲስ ዓመት በተበሰረ ቁጥር የኢትዮጵያም ተስፋ እየተበሰረ እንደሆነ እያሰብነው መስራት አለብን ያሉ ጠቅላይ ሚኒስትሩ የመከላከያ ሰራዊትም የመጪው ሀያል ሀገር የመከላከያ ሰራዊት አባላት ብቻ ሳይሆን የኢትዮጵያ ተስፋ ጠባቂ መሆናቸውን አውቆ እንዲሰሩ አሳስበዋል። የኢትዮጵያ ተስፋ እውን የሚሆነውና ህልውናዋ በዘላቂነት ሊረጋገጥ የሚችለው መከላከያ በማንኛውም ጊዜ ለጦርነት ሲዘጋጅ ብቻ ነው። ይህ ሲባል ግን ሰራዊቱ ጠብ ጫሪ ይሆናል ማለት እንዳልሆነም አብራርቷል። በሌላ መረጃም የደብረ ጽዮን የደረሱልን ተማጽኖ ካልደረሳችሁልን ሊያጠፉን ነው፣ ደብረ ጽዮን ሊያጠፉን ነው፣ እያለቀልን ነው ሲሉ ተማጸኑ። ጦራቸው ክፉኛ እየተመታ ያለው የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተባበሩት መንግስታት ድርጅት ጦርነቱን ጣልቃ በመግባት በአፋጣኝ እንዲያቆሙ በዛሬው ዕለት ለመንግስታቱ ድርጅት በጻፉት ደብዳቤ አስታውቋል። ተማጽኖውም ከዚህ የመነጨ ነው። ነገሩ ከብዷል። ጦርነቱ የኃይል ሚዛኑ ተቀይሮ በነ ደብረ ጽዮን ሜዳ ላይ ሆኗል። በዚህም አሁን ከወደ መቀለ የድረሱልን ጥሪ ቀርቧል። ደብረ ጽዮን በዚህ ደብዳቤያቸው ዳግም የተከፈተብን ያሉት ጥቃት የተባበሩት መንግስታት የጸጥታ ምክር ቤት ጣልቃ ገብቶ ካላስቆመ በስተቀር የትግራይ ህዝብ የመጥፋት አደጋ ውስጥ እንደሚገባ አስታውቋል። ደብረ ጽዮን አክለውም የኢትዮጵያና የኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍተዋል ብለዋል። በደብዳቤያቸው የተባበሩት መንግስታት የጸጥታ ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣ፣ ግጭት ካላስቆመ፣ በክልሉ መሰረታዊ አገልግሎቶችን ያልተገደበ ሰብአዊ እርዳታ ካላስጀመረ የትግራይ ህዝብ በእነዚህ የሁለት ጨካኝ ሰራዊቶች ይጠፋል ሲሉ ተማጽኗቸውን በዚህ ደብዳቤዋቸው አሰምተዋል።